በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የዕለቱ ወንጌል የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ጀምሮ እስከ ፍጻሜ። ጴጥሮስም ሐዋርያው መልሶ እንዲህ አለው፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቀላችሁት የገደላችሁትን ኢየሱስ የአባቶቻችን አምላክ አስነሳው። ይህም እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስንም መድኃኒትን አድርጎ በቀኙ ከፍ ከፍ አደረገው። እኛ ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔርን ለሚታዘዙ የሰጠውን መንፈስ ቅዱስ ምስክር ነው። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። ነገር ግን በአሕዛብ ሁሉ ዘንድ የከበረ የሕግን መምህር ገማልያ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህም ወራት አስቀድማችሁ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያህሉ ሰዎችን ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆነ። ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ በዚህም ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህን ሐሳብ ወይም ይህን ስራ ከሰው እንደሆነ ይጠፋልና ከእግዚአብሔርም እንደሆነ ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ሰሙትም። ሐዋርያትም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስምም እንዳይናገሩ አዝዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በቤተ መቅደስ በቤታቸው ሳሉ ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ ማስተማርን መስበክን አይተውም ነበረ ይለናል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እንግዲህ የዕለቱ ወንጌል የሐዋርያት ሥራ ምዕራፍ 5 ከቁጥር 25 እስከ ፍጻሜ ድረስ የሚነግረን ይህን ነው። እንግዲህ ከሰው ይልቅ ለእግዚአብሔር መታዘዝ ይገባል ይላሉ። ጴጥሮስና ጳውሎስ በዘመናቸውና በጊዜያቸው ስለ ክርስቶስ እየሰበኩ በሚጓዙበት ጊዜና ድውዮችን እየፈወሱ ለምጻምን እያነጹ ንስሐ እያስገቡ በሚጓዙበት በሚኖሩበት ጊዜ በዘመኑ የነበሩ ሰዱቃውያን፣ ፈሪሳውያን በጴጥሮስና በጳውሎስ ላይ ተነሱባቸው ይለናል። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 ጀምረን ስናነበው ይነግረናል። ጌታችን አምላካችን ኢየሱስ ክርስቶስ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው ባለው መሰረት አሕዛብ ጋር እየሄዱ እየሰበኩ እያስተማሩ ቤተክርስቲያንን እየሰሩ የእግዚአብሔርን ስም ከፍ እያደረጉ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ አምላክነት እየሰበኩ በሚጓዙበት ጊዜ በዘመኑ የነበሩ ሰዱቃውያን ወገን የሆኑ ከእነርሱ ጋር የነበሩ ተነሱባቸው፣ ቅናትም ሞላባቸው ይላል። እንግዲህ ሰዱቃውያን ማለት በጌታችን በኢየሱስ ክርስቶስ ጊዜና ዘመን በመጣበት ወቅት ሁለት ሰዎች አሉ። ሁለት አይነት ሰዎች አሉ፣ ሰዱቃውያንና ፈሪሳውያን። ሰዱቃውያን የምንላቸው ከሞት በኋላ ሕይወት የለም መላእክትም የሉም ብለው የሚያስቡ ናቸው። ፈሪሳውያን ደግሞ ምንም የለም ፈርሰን በስብሰን እንቀራለን ብለው የሚያስቡ ናቸው። የሰው ልጅ ፈርሶና በስብሶ ይቀራል ብለው የሚያስቡ ናቸው። እንግዲህ በዚህ በሐዋርያት ሥራ የምናገኘውና የምንመለከተው ሰዱቃውያን ታሪክ፣ ሰዱቃውያን በጌታችን በኢየሱስ ክርስቶስ አምላክነት ሲሰብኩ ቅዱስ ጳውሎስና ቅዱስ ጴጥሮስ ሲነሱባቸው ቀንተው ተነሱባቸው። ሐዋርያትም በእጃቸው ጭነው ሰዎችን ይፈውሱ ነበረ፣ ለምጻምን ያነጹ ነበረ። በዚህም ጊዜ ሐዋርያትን ይዘው ወደ ወህኒ ቤት አሰሯቸው፣ ወረወሯቸውም፣ ጣሏቸውም ይለናል። የጌታ መልአክ ግን በሌሊት ከእስር ቤት አወጣቸው፣ አዳናቸው። ከዚህም በኋላ በስሙም ጊዜ ሁል ጊዜ ከእስር ቤት በወጡ ጊዜ ማልደው ተነስተው ስለ አምላካቸው ይሰብኩ ነበረ። ስለ ሊቀ ካህኑ ስለ ኢየሱስ ክርስቶስ ይሰብኩ ነበረ። በሸንጎ መሃል ቁመው፣ በሸንጎ መሃል ነው፣ ተሰውረው አይደለም፣ ከእስር ቤት በወጡ ጊዜ ሰይፍ ስለት አልፈሩም። ከፊት ለፊት ስለ እግዚአብሔር አምላክነት ይሰብኩ ነበረ። ስለ ኢየሱስ ክርስቶስ መስበካቸውን አላቆሙም ነበረ። ሊቀ ካህናቶች ግን ዝም እንዲሉ ይገስጿቸው ያዝዟቸው ነበረ። በዚህን ጊዜ ሐዋርያት ምንድን ያሉት? ሐዋርያት ምንድን ያሉት? ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል፣ መታዘዝ ይገባል። አያችሁ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እነሱ የታያቸው ስለቱ አይደለም። እነሱ የታያቸው መገረፉ አይደለም። እነሱ የታያቸው እስር ቤት መግባታቸው አይደለም። አንድ ትእዛዝ ታዝዘዋል። አያችሁ፣ ሂዱ አሕዛብን በአብ በወልድ እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚል ትእዛዝ ታዝዘዋል። አሁን እስሩ አላስፈራቸውም፣ አያስፈራቸውም። እንግልቱ፣ ሰይፉ አላስፈራቸውም። ምንድነው መልሳቸው? ከሰው ይልቅ ለእግዚአብሔር ልንታዘዝ፣ ረፉ፣ ተው አላቸው። ተው ረፉ፣ ለምንድን ነው የምትናገሩ? ህዝቡን የምታሰቱት ለምንድን ነው አሉት። በሚሏቸው ጊዜ ከሰው ይልቅ ለእግዚአብሔር። እኔና እናንተስ በኑሯችን በጊዜያችን ሕጉንና ትእዛዙን እንጠብቃለን? ሰው ነው የምንፈራ? እግዚአብሔር ነው የምንፈራ? አስተውሉ ክርስቲያኖች፣ የምንፈራው ማንን ይሆን? ኃጢአት ስንሰራ የምንመለከተው ከእግዚአብሔር ይልቅ ሰውን አይደለም? ሰው ያየኛል፣ እከሊቴ ታየኛለች፣ እከሌ ያየኛል አይደለ ቅድሚያ የምንሰጠው? ስራዎችን ስንሰራ ተሰውረንና ተደብቀን ማን ያየኛል? እግዚአብሔር ያየኛል። ምን ያክል የእግዚአብሔር ሕግ ትእዛዙ ፈጽሜያለሁ ወይ ታዝዣለሁ ወይ ብለን አስተውለን እናውቃለን? ስንኖር በህይወታችን በእያንዳንዱ ጉዟችን መቼ ነው ለእግዚአብሔር ታዝዘን የምናውቀው? በሙሉ ልብ መቼ ነው ሕጉና ትእዛዙን እግዚአብሔር ያየኛል ብለን ትእዛዙን የምንፈጽመው? አልፈጸምንም እኮ። ሐዋርያት ግን አንድ ቃል አለ፣ ከሰው ይልቅ ሰይፍ ፈርተን ዛሬ ክርስቲያኖች ክርስቲያን አይደለሁም እኔ ሙስሊም ነኝ ብለን ለስራ አልገባን ይሆን? እኔ ሙስሊም ነኝ ብለን ነቃባችንን ለብሰን እየሰራን አይደለ? ግን ጌታችን አምላካችን ኢየሱስ ክርስቶስ እንዲህ ይለናል፣ በሰው ፊት የሚክደኝ እኔም በአባቴ ፊት እክደዋለሁ። በሰው ፊት የሚመሰክርልኝ እኔም በአባቴ ፊት እመሰክርለታለሁ ይለናል። ሐዋርያት ያስጨነቃቸው ምድራዊ ነገር አይደለም። ያስጨነቃቸው የጌታ ትእዛዝ፣ የእነሱ ማስፈራራት፣ እረፉ አላቸው። በዘመኑ የነበሩ ሰዱቃውያን እረፉ፣ ሰውን አታስቱ አሏቸው። እስር ቤትም ከተቷቸው። በመታሰር ውስጥ በመንገላታትም ውስጥ ሆኑ። ግን አሁንም አንድ ቃል አላቸው። ከእስር ቤት ወጥተው ተደብቀው አይደለም የሚወጡት። እኛ ስለ እግዚአብሔር ሰብከን ወይም ተናግረን የሆነ ሰው የሆነ ነገር ካለን አፋችን እንዘጋለን አይደለም። እነሱ ግን ከእስር ቤት ቀጥታ እንደወጡ አሕዛብ ፊት ቆሙና መስበክ ጀመሩ። እንደዛው ወጥተው እኮ ነው። እኛ ዱላ ተዘንዝሮብን እዛች ዞር አንልም አይደለም። እዛች ዞር አንልም። ዱላ ይቅርና የሆነ ነገር ተዘንዝሮብን ዞር፣ ፍርሃት ውስጣችን። ሐዋርያት ግን ውስጣቸው የሞላው ምንድን ነው? መንፈስ ቅዱስ ነበር። ክርስቲያኖች መንፈስ ቅዱስን ተቀብለዋል። ከማን? ከእግዚአብሔር ዘንድ። መንፈስ ቅዱስን እስክልክላችሁ ድረስ፣ አጽናኙን እስክልክላችሁ ድረስ በኢየሩሳሌም ቆዩ ብለው ቆይተው የእግዚአብሔርን ጊዜና ሰዓት ጠብቀው መንፈስ ቅዱስን ተቀብለዋል። ወርዶላቸው 72 ቋንቋ ተናግረዋል። በእሳት አምላክ በየላንቃቸው ሲገባ ተናግረዋል። ይኸውላችሁ አሁን ጊዜ ብዙ ጊዜ መንፈስ ቅዱስን ከህይወታችን በኩል ስላልተቀበልን ከህይወታችን ሲርቅ ፈሪና ድንጉጦች እንሆናለን። በኢየሩሳሌም አልቆየንምና። ኢየሩሳሌም የጸሎት ቦታ ናት፣ የስግደት ቦታ ናት፣ የአምልኮት ቦታ። በኢየሩሳሌም ጸንታችሁ ቆዩ ነው ያላቸው። ጸንተን የእግዚአብሔር ጊዜ ስላልቆየን የተቀበልነው ነገር ስለሌለን አሁን ፈሪዎች ነን። በቃ በሄድንበት አጋጣሚ ስለ ፈጣሪ ለመመስከር በተለይ በአሕዛብ ፊት መስቀል ታለች ድብቅ ነው። እምነት በልብ ነው። ድብቅ አድርጎ ክትት ነው። እምነት በልብ ነው ይላል። እህት አለም ወንድም አለም ከልብ የወጣው መስሎኝ በአፍ የሚታየው የሚገልጠው ወይስ የሚነገረው? ከልብ መስሎኝ፣ ከልብ አይደለም የሚታሰበው። እኔና የሐዋርያት እምነት በልብ ነው ብለው ተደብቀው ሰብከው ይሆን? እየተደበቁ አይደለም፣ በአሕዛብ ፊት ነው። በሸንጎ ፊት ቆመው እስር ቤት አሰሯቸው፣ ደበደቧቸውና ቅዱስ ጳውሎስና ቅዱስ ጴጥሮስን እስር ቤት ከተቷቸው። ግን ከእስር ቤቱ ከወህኒ ወጡ። መልአኩን መድኃኔዓለም ላከና አወጣቸው፣ ከችግራቸው ከእስራቸው አወጣቸውና አሁንም እንደበቅ አላሉም። የጌታቸውን የአምላካቸውን የኢየሱስ ክርስቶስን ስም እያነሱ መስበክ ጀመሩ። አንድ ቃል ከሕይወታቸው አለ፣ አንድ መንፈስ ከሕይወታቸው አለ። እሱ መንፈስ ቅዱስ ነው። አያችሁ፣ እሱ መንፈስ ቅዱስ ነው። አሕዛብ የሚሰሟቸው ነበረ፣ ያደምጧቸው ነበር። ከልብ ከውስጥ በኩል ያለውን ክፉ መንፈስ እነሱ ውስጥ ባለው መንፈስ ቅዱስ ድባቅ ይመቱት ነበር። ሁላችሁ አንዳንድ ጊዜ እናንተ ከእግዚአብሔር የሆነ ነገር ሳትቀበሉ ሰዎችን ላስተምር በምትሉበት ጊዜ ቤተሰቦችን ልቀይር፣ እንዴት ነው ቤተሰቦችን የምቀይር ትላላችሁ አይደል? እንዴት ነው ቤተሰቦች የሚቀየሩ? እንዴት ነው እህቴ ወደ መንፈሳዊ ሕይወት የምትመጣ? እህቴ ከዛ ሃይማኖት የምትመጣው? እናንተ መች ጸንታችሁ ቆያችሁና በኢየሩሳሌም ታዲያ መች ጸንታችሁ የእግዚአብሔር ኃይል ተቀበላችሁና ነው ሰውን የምንለውጡ? ቅዱስ ጴጥሮስ እኮ 5000 ሰው የለወጠ እንዲሁ በከንቱ አይደለም እኮ። ቆይታውን ተመልከቱ እንጂ ክርስቲያኖች፣ በኢየሩሳሌም ቆይቶ መንፈስ ቅዱስን ተቀብሏል። እኛ በኢየሩሳሌም ስንት ጊዜ ቆይተናል? ጸንተን የእግዚአብሔር ኃይል ተቀብለናል ወይ? ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ የተባለው ቆይተናል ወይ? ያቺ አጽናኟ ቦታ፣ መጽናኛዋ ቦታ፣ የአምልኮ ቦታዋ ላይ ቆይተናል ወይ ነው ጥያቄው። አሁን ዝም ብለን በደረቅ አፋችን ሄደን እናቴ ቁረቢ ስገጂ ትላለች። እነሱ ውስጥ ሲገበር የነበረው መንፈስ ከውስጥ በኩል እኛ ውስጥ አድፍጧል። እነሱ ይስቅብናል። በቃ አይ ውሪ መሆን የትናንት አንቺ አሁን ትናንትና መጥተሽ እንደዚህ ትይኛለሽ ይላል። እሱ ራሱ እኮ ነው። ትናንትና ተወልደሽ ደግሞ አንቺ ምን አውቀሽና ነው ደግሞ እንደዚህ የምትይው? እኔ ገና ነኝ ይላል። አምሳ አምሳ አድርጎ እሱ እኮ ነው የሚያወራ። አልፎም ምን ነው ቄስ ቄስ አጫወተሽ ይላል፣ ይሳደባል። ከውስጥ በኩል ነው ቅስማችሁ ስብር ለማድረግ። ይኸውላችሁ ኢየሩሳሌም ከተማ ያልቆያችሁበት ጊዜና ዘመን ሰዎችን ስትናገራላችሁ የምትለውጡ ሰው የለም። ትናገራላችሁ። ብዙዎቹ በዘመናችን ተናጋሪ ናቸው፣ ሰባኪ ናቸው፣ ስለ እግዚአብሔር ቃል ያውቃሉ። መድረክ ጋር ሲናገሩ በጣም በከባዱ ቃሎችን ቀምመው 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 ሲያወሯቸው ሲያወርዷቸው ይገርማችኋል አይደለም? ግን ያ የወረደው ቃል ቤት መጥቷል ወይ ነው ጥያቄው። ቦታውን አግኝቷል ወይ ነው ጥያቄው። ሰው ተመልሷል በዛ ልክ ነው ጥያቄው። Imagine አስተውሉ። የአባቶቻችሁን ጊዜም ተመልከቱ። በአንዲት ቃል ብዙ ሕዝብን ይለውጡ ነበረ። አንዲት የተናገሯት ቃል ብዙን ስራ ትሰራ ነበረ። 2 ሰዓት 24 ሰዓት ተሰብካችሁ ስብከት ሰምታችሁ ለመለወጥ እድሉን አጣችኋል፣ አጥተናል። አንድ ቃል አለ፣ ኢየሩሳሌም ያልቆየ ትውልድ ቢናገር ቢናገር የሚሰማው የሚያደምጠው የለም፣ የምትደማመጡበት መንፈስ አይኖርም። ኢየሩሳሌም አልቆየም። ቀድሞ አገልጋዩ ኢየሩሳሌም አልቆየም። በቃ ራስነት ኢየሩሳሌም ስላልቆየ ይናገራል። በቃ ለጊዜው አለች ብላችሁ ታልፉታላችሁ። ግን እዛው ናችሁ መልሳችሁ፣ ግን እዛው ኃጢአት ውስጥ ናችሁ መልሳችሁ። አረመኔዎች፣ ክርስቲያን አረመኔ ያ ነው ባህሪያችሁ፣ ይኸው ነው በቃ ብሎ ከቤተ ክርስቲያን መልስ የለም ለውጥ አልቆየማ። የሚናገርበት መንፈስ ከውስጥ በኩል ይሄ በዓለማዊ አካሄድ እውቀትን ሸምድዶ ብቻ ሕይወትና ዘመኑን ስለጨረሰ ለአምልኮት ክብርና ኃይል የለውም። የመንበርከክ ጊዜና ሰዓት፣ ለጸሎት ጊዜና ሰዓት የለውም። ይናገራል ይናገራል፣ በቃ ተናግሮ የሚመጣው ክፋት ብቻ ነው። በቃ ተናግሮ ተናግሮ ተሰበከ የሚመጣው የትውልዱ ጊዜና ሰዓቱ ክፉ ነው የሚመጣ። ክፉ እየቀደመ መጣ። በእውቀት አይደለም አምልኮ የሚገለጸው። እግዚአብሔር ክብርና ኃይል ወደ ሕይወታችን የሚመጣው በእውቀት አይደለም። በማምለክ ውስጥ ስንኖር፣ በመስገድ፣ በመጸለይ፣ ለእውነት በመኖር ውስጥ ነው። ለእውነት በማስመሰል በማውራት አይደለም። አይዟችሁ። ሐዋርያት 5000 ሰው ለወጠ፣ ግን አስተውሎ የቆየበት እኛም ቆይታችን ምኑ ጋር ነው? አሁን ቤተሰብ እናቴ ቁረቢ ስገጂ በቃ አይ ተብለን ቅስማችን ስብር አድርጎ ይመልሰዋል። ደግሞ አጅሬ ስብር አድርጎ ስብርብር አድርጎ የሚሰደው ምንድን አንዳንድ ጊዜ እንዳትደውይ ይላሉ። ስትደውይ ጀመረች እንግዲህ ይላሉ። የሆነ ነገር ስትሏቸው ጓደኞቻችሁ ወይም ቤተሰቦቻችሁ እንግዲህ ጀመረች ስርዓት ይላሉ። አይፈልጉም። ያልተቀበልነው ነገር አለ ይላችሁ። ራሳችን አላስተካከልንም። በኢየሩሳሌም ቆይተን ያልተቀበልነው ኃይል ስላለ አሁንም እንጨቃጭቃለን። የው ባህሪ ነው። ያንኑ ማንነት ይዘናል እና ስለ ስሙ ስለ ክርስቶስ መስበኩን አሁንም በዛ ስለሆነው ስለ ክርስቶስ እየሰበኩ ነው። ሐዋርያት ስለ ክርስቶስ በደንብ አድርገው እየሰበኩ ነው። አላቋረጡም። በሸንጎ ፊት ስለ እግዚአብሔር እየሰበኩ ነው። ግን አንድ ኃይል ተቀብለዋል። ያ ኃይል ነው ጽናት፣ ብርታት የሆናቸው ለእውነት እንዲመሰክሩ ያ ኃይል ነው። ያ ኃይል ከህይወታችን በእኔና በእናንተ ሲጠፋ ፈሪዎች እንሆናለን፣ ድንግጦች እንሆናለን። በሊቀ ካህናቱ ፊት እንዲመሰክሩ ዝም በሉ ተባሉ እኮ ነው። ዝም በሉ፣ አይ እኛ የምንታዘዘው ለእግዚአብሔር ነው፣ ለሰው አንታዘዝም አሉ። ለእግዚአብሔር ከሰው ይልቅ ለእግዚአብሔር መታዘዝ ነው። እሺ በጅ አሉ። አያችሁ፣ ሕጉን ለመጠበቅ እሺ በጅ አሉ። ዕለት ዕለት በቤተ መቅደስ በቤታቸው ስለ ኢየሱስ ክርስቶስ መስበክን አይተውም ነበር ነው የሚለን። ስለ ስሙም ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ስለ ስሙ ተናቁ። ስለ አምላካቸው ስም የተናቁ ተናቁ። አያችሁ፣ እንደ ተናቁ ተቆጠሩ። በሸንጎ ፊት ገረፏቸው፣ መቷቸው፣ ደበደቧቸው፣ ገረፏቸው። ወደ እነሱ ጠርተው ወስደው ገረፏቸው። ግን እነሱ ደስ ነበር ያላቸው ስለ ስሙ በመናቃቸው፣ ስለ ስሙ በመጋፋታቸው። ጻድቃን ሰማዕታት ሐዋርያት ስለ ስሙ ክብራቸው መውረዱ፣ ስለ ስሙ መገረፋቸው እጅግ ደስታቸው ነበር። እኔና እናንተ ስለ ስሙ ዝቅ ያሉ ጊዜ ዘመን የጣሉ ሰዎችን አይተን ስለ ስሙ መገረፋችን ወይም መገፋታችን እስቲ ምን ያክል ነው? ቅድሚያ የምንሰጠው ለክብራችን ነው የኢየሱስ ክርስቶስን ስም ከፍ አድርገን መገፋትን እንመርጣለን። በአሕዛብ ፊት ሲሰድቡብን ምን ሲሉ ስለ ስሙ መገፋት አንፈልግም። በቃ ስለ ክብራችን ነው የምንሰደደውም ሆነ የምንናገረውም ሆነ ክብራችን ሲነካ እንጂ የኢየሱስ ክርስቶስ የአምላክነት ኃይል ሲነካ አንፈልግም። ለመመስከር ፍላጎት የለንም። ለምን? አጽናኙ መንፈስ ከውስጣችን ከህይወታችን ሲጠፋ ፈሪዎች ስለሆን አሕዛብ ፊት ባርከን ለመብላት የስሙን ኃይል ለመግለጽ፣ ባርኮ መብላት እኮ የስሙን ኃይል መግለጽ እኮ ነው። የአምላክነቱን ኃይል እኮ ነው። እኛ አሕዛብ ፊት አሁን ባርከን ለመብላት አንዳንድ ጊዜ እንሳቀቃለን አይደል? እንሳቀቃለን፣ እንፈራለን። የልብን ያውቃል እግዚአብሔር ብለን በስመ አብ ወወልድ ወመንፈስ ቅዱስም ብለን አሕዛብ ፊትም ሳይቀር እንኳን ሳይሆን ጓደኞቻችን ቤተሰቦቻችን ፊት ራሱ እንፈራለን፣ እናፍራለን። ምን ያህል በህይወታችን በኑሯችን ክፉ አለ፣ ክፉ አድፍጧል ማለት ነው። አያችሁ፣ ኃይልን በሚሰጠኝ ክርስቶስ ሁሉን እችላለሁ ብለን ለመቻል እድሉ የለንም። ስለ ስሙ ለመመስከር እድሉን አጥተናል። አጽናኙ መንፈስ ከውስጣችን ከህይወታችን እንደዚህ ኢየሩሳሌም ቦታ የቆየንበት ጊዜና ሰዓት ስለሌለ ስለ ስሙ ለመናቅ አንፈልግም። የምናስቀድመው ክብራችን ነው። የምናስቀድመው የኛ የግል ጥቅማችን ነው፣ ገንዘባችን ነው እንጂ እኔ ክርስቶስ አምላክ ነው እሱ አይመለከተንም። ይህ መስቀሌን መደበቅ አለብኝ፣ በቃ ለስጋችን ነው የምንገፋው የምንሰደደው ለስጋችን ነው እንጂ ስለ ስሙ ክብር ብለን አንሰደድም፣ አልተሰደድንም፣ እየተሰደድንም አይደለንም። በኃጢአታችን አዎ በበደላችን ተሰደን፣ ግን ደግሞ የምንሰደደውም ስለ ራሳችን ስለ ግል ጥቅማችን ስለ ራስ ወዳድ ሆነን ነው የምንሰደደው። እና ሐዋርያት የተሰደዱት ስለ ስሙ ነው። የተገፉት ደስ አላቸው ነው የሚላቸው። ሲናቁ ደስ አላቸው፣ ስለ ስሙ ስለ አምላካቸው ስለተገረፉ ደስ አላቸው። ሐዋርያት ዕለት ዕለትን በቤተ መቅደስ ማስተማራቸውን አላቆሙም። አፋችሁን ዝጉ የሚላቸው ኃይል ቢመጣም አንዘጋም ነው ያሉት። አንዘጋም፣ አፋችሁን ዝጉ እንዳታስተምሩ እያለ ከእናንተ በፊት የመጡ ነበሩ እያለ ገማልያ መምህሩ ገማልያ ይዘበዝባቸው ጀመረ። እነሱ ግን አሁንም ጌታችን አምላካችን ኢየሱስ ክርስቶስ ስለሱ መስበክን አላቋረጡም፣ አልተውም። በምን ፊት? በአሕዛብ ፊት፣ በአሕዛብ ፊት ግን ደግሞ ይሰራላቸዋል፣ አሁን ይመልሳሉ። ውስጣቸው ያለው ቅዱስ መንፈስ አይደለ? ብዙዎችንም መለሷቸው ነው የሚለው። ብዙዎችንም ከክፉ መንገድ እንግዲህ ከአሕዛብ ማለት ነው። እኔና እናንተ ከቤቱ መመለስ ያቅተናል። መስቀል አድርጎ በ40ና በ80 የተጠመቀውን ትውልድ መመለስ፣ አንድ ሰው መመለስ ያቅተናል። አንድ ሰው መመለስ፣ እነሱ አሕዛብ ነው፣ መስቀል የሌለውን እኮ ነው። ድንጋይ የሚያመልከውን እኮ ነው። ጣዖት የሚያመልከውን እኮ ነው። ቅዱስ ጳውሎስ ተመሳስሎ ጣዖት አምላኪዎች ጋር ገብቶ ይመሳሰል ነበረ ለጊዜያት። ቅዱስ ጴጥሮስ አብሮ አጎንብሶ ሳር ይበላ ነበረ። አምላኩን ስለ አምላኩ ለመስበክ ለማስቀየር ግን ውስጡ ማን ይሰራ ነበር? እግዚአብሔር ይሰራ ነበር። አብሮ የእግዚአብሔር ቅዱስ መንፈስ ተቀብሎታል፣ አግኝቶታል። ከዛ በፊት ደግሞ እምነቱ ወልዋይ እንደነበረ መጽሐፍ ቅዱስ በታሪክ ውስጥ ይነግረናል። ውስጡ ያለው ክፉ መንፈስን አግዞ እንደዋሸ ይነግረናል። ክፉ መንፈስ ከአንተ ጋር ለመሞት ዝግጁ ነኝ፣ ከአንተ ጋር እሄዳለሁ፣ አንተ ጋር ነው ብሎ በራሱ ተመካ። አያችሁ፣ አይዞች፣ በራሳችሁ አትመኩ። ተመክታችሁ ሰዎችን ለመመለስ ሳይሆን በእግዚአብሔር የሚመካ ቢኖር በእግዚአብሔር ይመካ። በቃ እኔ ከአንተ ጋር ለመሞት ዝግጁ ነኝ አለ ብሎ ከእናንተ ውስጥ አንዱ አሳልፎ ይሰጠኛል ሲል ማን ነው ብሎ አንድ ቁጥር ሄደ። እጁንም ዘርግቶ እኔ ከአንተ ጋር ዝግጁ ነኝ አለ። ለመሞት ዝግጁ ነኝ አለ። ታስታውሳላችሁ። እዛ ውስጡ ያለው ክፉ መንፈስ የሆነ ጊዜ ላይ አንተ ሰይጣን ወደኋላ ዞር በል ሂድ አለ። ያለው ሰይጣን ነበረና ሲሄድ አንተ ከነሱ ዘር ነህ ከሱ ወገን ነህ ሲሉት ኧረ አይደለሁም አለ። እንደዚህ ትፈራላችሁ። አያችሁ፣ አንዳንድ ጊዜ በእምነታችሁ እንደዚህ እኔ ከክርስቶስ ጋር የሚለየኝ ከክርስቶስ ፍቅር የሚለየኝ የለም ሰይፍ ሲያሳዩን ኧረ እኔ እኮ ምናምን ብለን ዞር እንላለን። በእርግጠኝነት ይሄ የጴጥሮስ ታሪክና የእኛ ታሪክ በዚህ ልክ ነው። እኔ በቃ በእምነቴ በጣም ጠንካራ ነኝ ምናምን ብለን የሆነች ነገር ስናይ ድብቅ አድርገን የሆነ ክብብ ብሎ ሰይፍ ምናምን ስናይ ከፊት ለፊታችን አሕዛቦች ወይም ሙስሊሞች ስናይ ክትት እናደርጋታለን። መስቀላችን ክትት አድርገን ንቃባችን ለብሰን ጉዟችን። ይሄ የቅዱስ ጴጥሮስ ታሪክ ይሄ ነው። እንሰግዳለን፣ እንጸልያለን። ይሄ በአምልኮት ውስጥ ኑረን እንደዚህ አይነት ፈተና አለ በዚህ። ከዛ የሆነ ችግር ስትመጣና ከፊት ለፊት ሰይፎ ሲያስፈራሩን ምናምን ሲያሳዩንና ከሩቅ የሚያሳድዱ ሲመጡ ቤታችን ለመግደል ሲመጡ አወሮር አድርገን መስቀሏን ጣል እናደርግና ነኝ እኔ እኮ ሙስሊም ነኝ እንላለን። የጴጥሮስ ታሪክም በዚህ ልክ ነበረ። እኔ ከአንተ ጋር ነኝ ብሎ ሄደ። ከነሱ ግን አይደለሁም እንደምትለው ሰው አይደለሁም እኔ የምትለው ሰው አለው። ከአንድም ሶስት ጊዜ ያኔ መንፈስ ቅዱስን አልተቀበለም ነበር። አስታውሱ፣ አስተውሉ ክርስቲያኖች። የድሮ ማንነቱና አሁን የሚሰብከው አሁን የምነግራችሁ ማንነት ተለያይቷል። ሁለቱ እንዴት ተለያየ? እዚህ ጋር የሚገባና የተቀበለው ነገር ስላለ እዛ መጨረሻ ላይ ትወደኛለህ አለው። ከትንሣኤ በኋላ አገኛቸውና በጥብርያዶስ ባህር ላይ ትወደኛለህ ሲለው እንደወድህ አንተ ታውቃለህ። ይኸውላችሁ ሰውን ከመለወጣችሁ በፊት እግዚአብሔር ሆይ ፈቃድ ይሁን በሉ። ሩጣችሁ አይደለም፣ እግዚአብሔርን አስፈቅዱና ሱባኤ ያዙበት። በሕይወቴ በቤተሰቦቼ ውስጥ አድፍጦ የሚፈትነውን ክፉ መንፈስ የኔ ጌታ የኔ መድኃኒዓለም የኔ እናት እማዬ ቅድስት ድንግል ማርያም ያዥልኝ፣ ይጸሪልኝ፣ አግዥኝ፣ ለስጋው ደግሞ አብቂልኝ በሉ። በራሳችሁ መረዳት ብቻ ሮጣችሁ ቤተሰብ ጋር አትሩጡ። ያሾፍባችኋል፣ ተስፋ ያስቆርባችኋል። አጅሬ ጸልዩና ሱባኤ ብትችሉ ግቡበት፣ ያዝልኝ ብላችሁ እግዚአብሔር እርዳኝ ከፊቴ ቅደም በሉት። ጴጥሮስ በራሱ ማስተዋል ብቻ የሄደበት ጊዜ ነበረ። በራሱ ማስተዋል የሄደበት ጊዜ ወደቀ። በራሳችሁ መንገድ ኃይልና ብርታት፣ ጥንካሬ፣ ገንዘብ መያዝ የሄዳችሁበት ጊዜ የሆነ ጊዜ ተንኮታኩታችሁ መውደቃችሁ አይቀርም። ባትንኮታኮቱ እንኳ ሕይወታችሁ የቁም ቅዠት ሆኖ ይቀራል። የምታገኙት የሚመጡት ነገሮች እያንዳንዱ በክፉ ተይዘው ያልፋሉ። በራሳችሁ ማስተዋል እያንዳንዱ ነገር እግዚአብሔር ሆይ ከፊቴ ቅደም በሉት። በኑሮዬ፣ በስራዬ፣ በእድሌ እያንዳንዱ ነገር ቅደም። በራሳችሁ ማስተዋል አይደለም። አያችሁ፣ በራሳችሁ እቅድና ፕሮግራም በፕሮግራማችሁና በእቅዳችሁ መካከል ላይ እግዚአብሔርን አስገቡት። የድንግል ማርያም ልጅ አስገቡት። እሱ ከገባበት አሸናፊዎች ናችሁ ነው። ግን አሁን ብዙዎቻችን አላስገባ ነው አላስገባ ስላልን ነው። እና መጨረሻ ላይ እንደወደህ አንተ ታውቃለህ አለ። ሰዎችን እንደለውጥ አንተ ታውቃለህና እርዳኝ፣ አግዘኝ፣ ከፊቴ ቅደም። እኔና እናንተ ደግሞ በጸሎታችን ጊዜ ይሄኔ በጎችን ጠብቅ አሰማራ ብሎ ኃይል ካገኘ በኋላ ኢየሩሳሌም ኃይል ታገኘ ከኢየሩሳሌም ቆይቶ በኋላ ይውላችሁ የትናንትናው ጴጥሮስ እና የአሁኑ ጴጥሮስ አንድ ነው። በአሕዛብ ፊት ይሰብክ ነበር። በቃ ኃይል አገኘ፣ ብርታት፣ ጥንካሬ አገኘ። የተቀበለው ኃይል አለ ጎበዝ። ትናንትና ዋሽቶ ነበር እኮ፣ ሊገሉኝ ነው ብሎ ዋሽቶ ነበር እኮ። በዛ በሊቀ ካህናቱ ግቢ እኮ ዋሸ እኮ። ዛሬ ደግሞ አልዋሽም አለ። ሰብካለው ስለሱ አለ። ትናንትናም ክርስቶስን አይቶታል፣ ዛሬም አይቶታል። ግን ልዩነት እዚህ ጋር even ሁለት ልዩነት ተመልከቱ። ትናንትና ኃይል አልተቀበለም፣ ከእግዚአብሔር በኩል ያገኘው ነገር የለም። አሁን ከእግዚአብሔር በኩል ኃይል አግኝቷል። 5000 ሰዎችን ለወጠ። ስለ አምላኩ በነጋ በጠባ በአሕዛብ ፊት በሸንጎ ፊት እየሰብክ ነበረ። ሰይፈ ስለቱም ሲደበድቡት ስለ አምላኩ በመናቁ እጅግ ደስ ይለው ነበር። በመዘለፉ በመደብደባቸው ደስ ይላቸው ነበር። እኛስ የፊተኛው ጴጥሮስ ነን ነስ የኋለኛው ጴጥሮስ ነን? ልናስተውል ይገባልና ስለ እነሱም የሚደረግበት ጊዜ ደስ ይለው ነበረ፣ ደስ አላቸው። በሚገረፍበት ጊዜ ደስ አለው፣ ደስ አላቸው ይለናል ማለት ነው። የዕለቱ ወንጌል ነገ ሁለት ቅዳሴ ላይ የሚነበበው። ስለዚህ ስለ ኢየሱስ ክርስቶስ ዕለት ዕለት ማስተማርን መስበክን አልፈሩም፣ አላፈሩም። በመከራ ውስጥ ሆነውም እንኳን በስደት እያንዳንዱ ቦታ ሆነው አሁንም ማስተማር ይገስጿቸዋል፣ ይደበድቧቸዋል። ማስተማርን አልተውም ነበር። ያልተውበት ምክንያት አንድ የተቀበሉት ኃይል አለ፣ አንድ የተቀበሉት ቃል አለ። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ከሰውን አይደለም ምንፈራ። ነገሮችን ስናደርግ እግዚአብሔር ያየኛል፣ እግዚአብሔርስ ይወዳል እንዲህ ነገር ባደርግ ብለን እስኪ ቆም ብለን አንዳንድ ነገር ስናደርግ 10 ጊዜ ለካ አንድ ጊዜ ቁረጥ። በዚህ ነገር እግዚአብሔር ይደሰታል ወይስ እግዚአብሔር ይከፋብኝ ይሆን እንበል እስኪ በችግሮቻችን ውስጥ ስንል እግዚአብሔር በእውነቱ ደስ ይለዋል። ስለዚህ ከሰው ይልቅ ለማን እንታዘዝ? ለእግዚአብሔር። ያስተማረን የመከረን አባቶቻችን አምላክ ስሙ በድጋሜ የከበረና የተመሰገነ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።